እንኳን ደስ አላችሁ ለዘጸአት የለውጥ ሪል ስቴት አባላት እንዲሁም በጉዳዩ ስትጸልዩና ስታስቡ ለነበራችሁ ሁሉ ታላቅ የምስራች። ዘጸአት የለውጥ ሪል ስቴት ላለፉት አንድ ዓመት ከ5 ወራት ማለትም ከ7 ወራት የኦዲት ጊዜ በኋላ በ12 አንደኛ ወር 2018 ዓ.ም ዘጸአት የለውጥ ሪል ስቴት ወደ ስራ ገብቷል። ይህንንም አስመልክቶ የዘጸአት የለውጥ ሪል ስቴት ዋና ስራ አስኪያጅ የሆኑት ሐዋርያው ማቴዎስ ያዕቆብም ስራ መጀመሩን አስመልክቶ በጸሎት ከፍተውታል። በዕለቱም የተገኙ አባላት ጋር ታላላቅ አባቶች፣ ጥሪ ከተደረገላቸው እንግዶች ጋርም ውይይቶች ተደርገዋል። ከዚህ ጋርም አያይዘው ዋና ስራ አስኪያጁ ሐዋርያው ማቴዎስ ቢሮውን መከፈቱን ተከትሎ ከሰኞ 12 ቀን ጀምሮ በሚኖር በስራ ቀናት ውስጥም ለማንኛውም ጥያቄዎች ቢሮአቸው ክፍት መሆኑን እንዲሁም በሪል ስቴቱ ጉዳይ ማንኛውም ጥያቄ ላይ ምላሽ እንደሚሰጡበትም አብራርተዋል። አያይዞም በአንድ ዓመት ከ5 ወራት ስለነበሩ ምልልሶች ሐዋርያው ማቴዎስ ሕዝብን ይቅርታ ሲሉም ጠይቀዋል። ዘጸአት የለውጥ ሪል ስቴት ስራ ከጀመረበት ዕለት አንስቶ ከዚህ ቀደም እንደነበረው ኃያል ስሙን በመመለስ በታማኝነትና በቅንነት ሕዝብን እንደሚያገለግሉም ገልጸዋል። 2018 ዓ.ም ውስጥም በ2017 ያላለቁና በሂደት ላይ የነበሩ ስራዎች ወደ ፍጻሜ ላይ በማድረስ ዘጸአት የለውጥ ሪል ስቴት ለህዝብ ተደራሽ በማድረግ ብዙዎችን የቤት ባለቤት ለማድረግ ይሰራልም ነው ያሉት። በውይይቱ ጊዜም ባስቀመጡት አንኳር ሀሳቦች ላይ የመከረው አባላቱ የተሳካ ጉዞን ለማድረግ በትጋት እንደሚሰሩም አስቀምጠዋል። በተፈጠሩ አለመግባባቶች ያዘኑባቸውን ይቅርታ የጠየቁት ሐዋርያው ማቴዎስ በትዕግስት የጠበቃችሁንና የጸለያችሁልን ሁሉ አመሰግናለሁም ብለዋል። ዘጸአት የለውጥ ሪል ስቴት ያቆማቸውን የስራ ሂደቶች አሁን ከኦዲት በኋላ በተሰጠው ይሁንታ ምክንያት መስከረም 12 ዕለተ ሰኞ ጀምሮ ስራ መጀመሩን በይፋም ተገልጿል። በአሁን ሰዓት ዘጸአት የለውጥ ሪል ስቴት ቢሮውን በመክፈት አባላቱንና ሰራተኞቹን በመያዝ ቢሮ ለስራ ክፍት በመሆን ስራ መጀመሩንም አመራሩና ሰራተኞች በደስታም ገልጸዋል። ወደ ወትሮ ስራቸው ተመልሰዋል። የዘጸአት የለውጥ ሪል ስቴት ስራ አስኪያጅ ሐዋርያው ማቴዎስ ያዕቆብም ስለሆነው እግዚአብሔርን እናመሰግናለን ሲሉ ለስምምነቶች ተግተው ሲሰሩ የነበሩትን የሃይማኖት አባቶችና የመንግስት አካላት፣ ይጸልዩላቸው የነበሩ ቅዱሳንንም አመስግነዋል።